ሁለተኛው መልእክቴ ለሙስሊሞች ማስተላለፈው መልእክት
እንግዲህ ተመልካቾቻችን በድጋሚ እንደምን አላችሁ። በፋና ቀለማት ቀደም ብዬ ከስቱዲዮ አብሬያችሁ ልቆይ እንደሆነ በቤተሰብ ጥየቃም በእግረ መንገድም ይሁን ይሁን ነገሮችን ላሳያችሁ ነግሬያችሁ ነው የወጣሁት። እንግዲህ አሁን የምገኘው ኳስ ሜዳ አካባቢ ነው። በእግረ መንገድ ወደ ዋናው ቤተሰብ ጥየቃ ከመሄዴ በፊት እግረ መንገድ ነውና መንገድ ጥሎን እዚህ ተገኝተናል። ኳስ ሜዳ ምንድነው? ምን እየተካሄደ ነው ያለው? እዚህ አካባቢ ላይ ያሉ ወጣቶች የኔ ሚና በሚል ለሀገራቸው የነሱ ሚና ምን እንደሆነ እየተወያዩ ከጥበብ ማዕድ እየተቋደሱ ጥሩ ጊዜ እያሳለፉ ነው። ምንድነው? ምን እየተደረገ ነው የሚለውን ደግሞ እንዲነግረን እንግዳ ልጋብዝ ነው። እንዴት ነክ? በሰፈር መጥቼ እንግዳ ሆኛለሁ። እስኪ ልታወቅ።
እነዛ ሙስሊሞች ዛሬ ላይ አሉ።
ወደ ተመልካቾች ዞረ ብታወራልኝ ደስ ይለኛል።
የኳስ ሜዳ አካባቢ ነዋሪ ጃፈር ተማም ይባላል። እዚሁ ሰፈራችን ላይ የኔ ሚና ፕሮግራም አዘጋጅተን ነበር።
ትናንትና የነበረን ታሪክ
ከዚህ በፊት ብዙ የጥበብ ድግሶች አልፈዋል። ግን የጥበብ ድግሶች ህብረተሰብ ተኮር ናቸው። ምን ያገኛሉ የሚባለው ነገር ጥያቄ ውስጥ ይገባል።
ይህንን ስናደርግ ፍቅር መዝራት ከዚህ በፊት ውስጣችን ላይ የሞላው እኔ የኢህአዴግ
ፕሮግራም ስናዘጋጅ ከማህበረሰቡ ጋር ወርደን አብረን መለወጥ ያለበት ማህበረሰቡ ስለሆነ የሚዘጋጀውም ለማህበረሰቡ ስለሆነ ወርደን ማህበረሰቡ ላይ ለመስራት ፈልገናል።
እድሜ ገና 33
እዛ ላይ እየሰራን ያለ ነው። የኔ ሚና ሀሳቡ ምንድን ነው? ወጣት የወጣቱ ሚና ጎልማሳውም ጎልማሳውም የሃይማኖት አባት ሁላችንም የየራሳችንን ሚና ይዘን ከተቀላቀለ ጎረቤት ወጥተን ነፃ ወደ ሜዳ ላይ
ከስር ጀምሮ እስካሁን ድረስ የሃይማኖት ጥላቻ እርስ በርስ ሙስሊሙን ከክርስቲያኑ ጋር እየተባላ በሃይማኖት ከሃይማኖት ጋር እየተባላ የራሳቸውን ስልጣን ከፍ ለማድረግ ዛሬ ላይ
ደስ ይላል። እንደ ርዕሱ ምናልባት ያንተ ሚና እዚህ ቦታ ላይ የእናንተ ሳይሆን ያንተ ሚና ምን ነበረ?
የሚወድ ሃይማኖት አለ ብዬ አላምንም።
ያው የኔ ሚና በዚህ ፕሮግራም ላይ
የሚወድ ነጋዴ አለ ብዬ አላምንም። የሚወድ ጸሐፊም አለ ብዬም አላምንም።
ማለት የጥበብ ሰዎች
የተፈጠረብን ነገር ከባድ ነው። ይህን ነገር ለመመለስ ምናልባት ዛሬ እዚህ መድረክ ላይ እነሱ ቢኖሩ ከሰይጣን በላይ አልቅሰው ነበር የሚሄዱት።
እነዚህን ነገሮች coordinate ማለት ከኔ በተሻለ ደግሞ አብረን እየተንቀሳቀስን
ይሄ መድረክ እነሱ ያንገበግባቸው ነበር፣ ያሰቃያቸው ነበር፣ ውስጣቸው ላይ እሾህ ይዘራባቸው ነበር። ምክንያቱም ከባድ ነው። ይሄ ነገር በፊት የነበረን ነገር አሁን ላይ ለማምጣት ያለፉት 30 ዓመቶች የተሰራብን ክፋት ብዙ ካሁን በኋላ 30 ዓመት ምናልባት ሊፈጅብን ይችላል ለመመለስ።
ደስ ይላል። ከኔ ጀምረን እኛ ብለን ደግሞ እንደ ሀገር ሁላችንም ያገባናል የምንልበት ብዙ ትምህርት ሰጪ የሆነ መድረክ እንደሆነ ተስፋ አድርጋለሁ። በእንግድነት ብዙ ሰዎችን ጋብዛችኋል። ብዙ መርሃ ግብር እንዳለ ቀደም ብዬ እየተመለከትኩ ነበርና ዛሬ መሀላችሁ እነማን ተገኝተዋል? ምን ምን አይነት መሰናዶዎች ወደ እናንተ እየደረሰ ነበር?
ሌላው በግልጽ የምናገረው የማላፍርበት ነገር ሁላችሁም እንድትስማሙ ማስገድዳችሁ ነገር መጠይቃችሁ የኛ መቻቻልና የኛ ፍቅር የኛ አንድነት በዚህ መልኩ ጎልብቶ እንዲሄድ ምንፈልግ ከሆነ ምንፈልግ ከሆነ ታቦታችን መጣ ብለው ሙስሊሞች ተነስተው እንዲቀበሉ፣ ጁማአችን ደረሰ ብለው ደግሞ
መሀላችን ብዙ የሃይማኖት አባቶች ኡስታዝ አበባ ገጣሚ ሂክማ
እስኪ አንዴ ይቅርታ፣ እንግዲህ ከመድረክ ንግግር እየተደረገ ስለሆነ ድምፁ ትንሽ እየረበሻችሁ እንደሆነ እገምታለሁ። ድምፁ መቀነስ ከተቻለ ትንሽ ደቂቃ እንታገስና
ይህን መልእክት የእውነት ነው የምነግራችሁ። ሙስሊሙ
ደስ የሚል ቆንጆ መልእክት እየተላለፈ ስለሆነ ነው። እንቀጥል። እሺ።
ሽፋን ብሎ የሚያደርገው ነገር ሲኖር ክርስቲያኑ በሙስሊሙ ሃይማኖት ላይ ሳይፈልገው ለፖለቲካ ሽፋን ብሎ የሚያደርገው ነገር ስለሌለ የእውነት ሰዎች መሆን አልቻለም።
ልብ ላይ ያርፋል ብለን ከዛ ከዛ ውጭ
የእውነት ነው የምነግራችሁ። ሃይማኖት አንዱ በሃይማኖት አንደኛው ሰው በሌላ ሃይማኖት ላይ ሳያስገድድ በነፃነት የራሱን የፈለገውን ነገር እያንጸባረቀ እያደረገ የሰው ሃይማኖትን ማክበር የሁላችንም ግዴታ ነው።
አካባቢ አንድ ጥቁር ፈርጥ ለእኛ ጥቁር ፈርጥ
ድንጋይ ለምን አያከብርም? ለዚህ ነው አላህ ቁርአን ላይ ولا تسبوا الذين يدعون من دون الله فيسبوا الله
ዛሬ
عدوا
በአጋጣሚ ጋብዘነዋል። ከመጣ እዚሁ እዚሁ መድረክ ላይ surprise እናደርገዋለን።
ልክ እናንተ እኛ
ከዛ ውጭ ምናልባት ያለበት ቦታ ሄደን
ምናምነው ወይም ማረጋገጫችን ምን እንደሆነ ታውቃላችሁ?
ለኢትዮጵያ ብዙ ሃይማኖቱ በዘለለ ኢትዮጵያ ብዙ እየሰራ ያለ ኡስታዛችን ነው።
የእናንተን አምላክ አለመንካትና አለመዳፈር አለመግባት በዛ ነገር መስታወት ላይ መስታወት ቤት ያለ ሰው ድንጋይ ወርውሮ ይባላል።
ጋብዘነዋል። ካልሆነ
እምነት የእምነት ሰው ከሆነ የሌላ እምነት አይነካም።
አንዱ ማክበር ስለሆነ
ለምን? አጸፋ ይመለስበታል። የራሱን አምላክ ያሰድባል።
ኡስታዝ አቡበከር ነው።
የራሱን
እንግዲህ ኡስታዝ አቡበከር አህመድ ከመጣ surprise እናደርገዋለን እያለ ነው። ኡስታዝ ግን ፋናን እየተመለከተ ስለሆነ በፋና ቴሌቪዥን ስም መልካም ልደት እንላለን። ከ surprise ኡ ቀድሞ በዚህ በኩል እንደደረሰ እምነቴ ነው። ደስ የሚል የሚያበረታ መልካም መድረክ ነውና ሌሎች ሰፈሮችም ከእናንተ ይህንን አርአያ በመውሰድ ይህንን እንደሚያደርጉ እምነቴ ነው። በጣም ነው የማመሰግነው። እንግዲህ ተመልካቾቻችን በኳስ ሜዳ አካባቢ ተገኝተን ወጣቶች የኔ ሚና ሲሉ የራሳቸውን ሚና ለእርስ በርስ እየተማማሩበት፣ እየተገላለጹበት እና ህብረታቸውን አንድነታቸውን በጥበብ እየገለጹ ያሉበት መድረክ ላይ ተገኝተናል። ትንሽ ቆይቼ ደግሞ በዋናው የቤተሰብ ጥየቃ የት ይሄድ ይሆን? ጠብቁኝ። አሁን ወደ ስቱዲዮ ልመልሳችሁ ነው። አብራችሁን ቆዩ።